ጤና ይስጥልኝ፣ እንደምን ዋላችሁ ውድ የእግዚአብሔር ቤተሰቦች። ነሐሴ 13 ለሚከበረው ለደብረ ታቦር በዓል እንኳን አደረሳችሁ። አሁን የማቀርብላችሁ ስለዚሁ ስለ ደብረ ታቦር ታሪክ ነው። ደብረ ታቦር ማለት ደብር ማለት ተራራ ማለት ሲሆን ታቦር ማለት ደግሞ የተራራው ስም ነው። አበይት በዓላት የምንላቸው ዘጠኝ ሲሆኑ እነርሱም በዓለ ጽንሰት፣ በዓለ ልደት፣ በዓለ ጥምቀት፣ በዓለ ደብረ ታቦር፣ በዓለ ሆሳና፣ በዓለ ስቅለት፣ በዓለ ትንሳኤ፣ በዓለ ዕርገትና በዓለ ጰራቅሊጦስ ናቸው። ንዑሳን በዓላት የምንላቸውም እንደዚሁ ዘጠኝ ሲሆኑ እነርሱም በዓለ ስብከት፣ በዓለ ብርሃን፣ በዓለ ኖላዊ፣ በዓለ ግዝረት፣ በዓለ ልደተ ስምዖን፣ በዓለ ቃና ዘገሊላ፣ በዓለ ደብረ ዘይት፣ በዓለ ገናና በዓለ መስቀል ናቸው። ብርሃነ መለኮቱን በደብረ ታቦር የገለጠበት ምክንያት ደግሞ ትንቢቱና ምሳሌው ይፈጸም ዘንድ ነው። ይህም ትንቢት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይላል። ትርጉሙም ታቦርና አርሞንኤም በስምህ ደስ ይላቸዋል ይላል። ምሳሌው ደግሞ ባርቅና ዲቦራ ሲሳሆንን ድል የነሱበት ስለሆነ ነው። ምስጢሩ ግን በልበ ሐዋርያት ያደረን ጥርጣሬ ለማጥፋት ነው። ይህ የደብረ ታቦር ተራራም የሚገኘው በናዝሬት በስተምስራቅ እስራኤል ውስጥ ነው። ከፍታውም ከባህር ወለል በላይ 572 ሜትር ሲሆን ከገሊላ 7 ኪሎ ሜትር ርቆ በስተምዕራብ ደግሞ 8 ኪሎ ሜትር ርቆ ይገኛል። ወደ ተራራው ይዟቸው የወጣውም ሐዋርያት ሶስት ሲሆኑ እነርሱም ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ ናቸው። ለምን ለሐዋርያቱ ሐዋርያት ብርሃነ መለኮቱን አልገለጠም ቢሉ ከዘጠኙ ሐዋርያት ማለትም ከቀሩት ውስጥ ምስጢር ሊያይ የማይገባው ይሁዳ ነበርና እርሱን ብቻውን ትቶት ቢሄድ ከምስጢሩ ቢለየኝ በሞቱ ገባውበት ባለነበርና ዘጠኙን ሐዋርያት ትቷቸው ሄዷል። አንድም ቅዱስ ጴጥሮስ እሞታለሁ እነሳለሁ ባለው ጊዜ ይህ ካንተ ይራቅ ብሎት ነበርና እርሱን ስሙት የሚለውን እንዲሰማ አምጥቶታል። ቅዱስ ዮሐንስና ቅዱስ ያዕቆብም በመንግስቱ በመጣ ጊዜ በግራና በቀኝ መቀመጥን ሽተው ነበርና እነርሱን አምጧቸዋል። አንድም ቅዱስ ዮሐንስን ፍቁረ እግዚእ ማለትም እግዚአብሔር የወደው ስለነበረ ነው። አንዱን ከመሐስባን አንዱን ከደናግላን ያመጣበት ምክንያት ደግሞ ስንት ነው? ሙሴ 570 ጊዜ ቃል በቃል ተነጋግሮ እግዚአብሔርን ላይህ እወዳለሁ አለው። እግዚአብሔርም መልሶ ፊቴን አይቶ ለአንድ ሰዓት እንኳን መቆም መቆየት የሚቻለው የለም አለው። ሙሴም ይህ ካልሆነ ባለሟል መባሌ ምኑ ላይ ነው አለው። እግዚአብሔርም መስዋዕት ሁኜ በቀረብሁ ጊዜ ያኔ እታይሃለሁ ብሎት ነበርና እርሱን አምጦታል። ኤልያስም ተስፋ ነበረውና አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ሙት ቢያስነሳ እውር ቢያበራ ሙሴ ኤልያስ ነው ብለውት ነበርና ማን ሙሴ ኤልያስ ይሉሃል? የሙሴ የኤልያስ አምላክ ጌታ ይበሉህ እንጂ ብለው እንዲመሰክሩ እነርሱን አምጥቷቸዋል። ምስጢሩ ግን ደብረ ታቦር የመንግስተ ሰማያት ምሳሌ ናት። ይኸውም ወደ ደብረ ታቦር ተራራ መሐስባንም ደናግላንም እንደወጡ መንግስተ ሰማያትንም መሐስባንም ደናግላንም እንደሚወርሷት ለማጠየቅ ነው። ኋላ ግን ተመኝተውት የነበረውን ብርሃነ መለኮቱን ሲገልጥላቸው ከፊቱ መቆም ተስኗቸዋል። ኤልያስም ወደ ሰረገላው ተመልሷል። ጴጥሮስም አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ድንኳን ሰርተን በዚህ እንኑር አለው። ከዚያም ደስ የሚለኝ ልጄ ይህ ነው የሚለውን ስሙት የሚል ድምፅ ከወደ ላይ ተሰምቷል። በዚህም ጊዜ እነ ቅዱስ ጴጥሮስ ደንግጠው ወደቁ። ከዚያም እግዚአብሔር ያዩትን የሰሙትን እስከ ትንሣኤው ድረስ ለማንም እንዳይናገሩ አዟቸዋል። ከመሐስባንና ከደናግላን ማለትም ካላገቡትና ካገቡት ያመጡት ሙሴና ኤልያስ መሆናቸው እንዴት ታወቀ ቢሉ ሙሴ በ5 ዓመቱ ፈርዖንን በጥፊ መትቶት ነበር። ከዛም ይህ ፈርዖን ሙሴን ሊቀጣው በፈለገ ጊዜ መኳንንቱ ይህ ልጅ እህልና አፈር አለየም ያለየ ነው ሲሉት፣ እንደዛ ከሆነ እሳትና ፍትፍት ይቅረብለትና ከሁለቱ ይምረጥ ተባለ። ከዛም እሳትና ፍትፍት ቀርቦለት ሙሴ እጁን ወደ ፍትፍቱ አደረገ። በዚህም ጊዜ መልአክ መጥቶ እጁን ወደ እሳቱ አደረገውና ሙሴ ይህን እሳት ጎረሰው። በዚህም ምክንያት ሙሴ አፈዲዳ ወይም ኮልታፋ ሆኖ ነበርና በኮልታፋነቱ ወይም በዲዳነቱ ሙሴ እንደሆነ ታውቋል። ኤልያስም ጠጉር ነበረውና በጠጉራምነቱ ታውቋል። እነርሱንስ ከየት አመጣቸው ቢሉ ኤልያስን ከብሔረ ሕያዋን ሙሴን ከመቃብር አምጥቷቸዋል። ደብረ ታቦር የምን ምሳሌ ናት ቢሉ ደብረ ታቦር የመንግስተ ሰማያት ምሳሌ ናት። አንድም የወንጌል ምሳሌ ናት። ወንጌልን ለመማር ያደክማል፣ ኋላ ግን ደስ ያሰኛል። ተራራንም ለመውጣት ያሰለቻል፣ ያደክማል፣ ኋላ ግን ደስ ያሰኛል፣ ሁሉን ያሳያልና። ሶስቱ ወንጌላውያን ማለትም ቅዱስ ማርቆስ፣ ቅዱስ ማቴዎስና ቅዱስ ሉቃስ ወደ ተራራው ይዟቸው የወጣበትን ቀን አለያይተው ይናገራሉ። ይኸውም ቅዱስ ማርቆስ በስድስተኛው ቀን፣ ቅዱስ ማቴዎስ በሰባተኛው ቀን፣ ቅዱስ ሉቃስ በስምንተኛው ቀን ይዟቸው ወደ ተራራ ወጥቷል ይላል። ይህስ አይጋጭም ቢሉ ቅዱስ ማርቆስ በስድስተኛው ቀን ማለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። እነርሱም ሙሴ ወይም ኤልያስ ይሉሃል አሉት። እግዚአብሔርም መልሶ እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስም አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። ይኸውም አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። በዚህም ጊዜ እግዚአብሔር ጴጥሮስን እንዲህ አለው፣ አንተ አለት ነህ፣ በአንተ አለትነትም ቤተክርስቲያኔን እሰራታለሁ፣ የሲኦል ደጆች ሊያናውጿት አይችሉም አለው። ይህንንም ባለ በስድስተኛው ቀን ይዟቸው ወጣ ይላል ቅዱስ ማርቆስ። ቅዱስ ማቴዎስ በሰባተኛው ቀን ማለቱ ከወጡበት የወረዱበት አንዱን ትቶ በሰባተኛው ቀን ይዟቸው ወጣ ይላል። ቅዱስ ሉቃስ በስምንተኛው ቀን ማለቱ ደግሞ የወጡበትንም የወረዱበትንም ደምሮ በስምንተኛው ቀን ወደ ተራራው ይዟቸው ወጣ ይላል። የደብረ ታቦር በዓልን ቡሄ በማለት እናከብረዋለን። ይህም ቡሄ ማለት ብሩህ፣ ብርሃን፣ ደማቅ ማለት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን በዓል የምናከብርበትና ለበዓሉ ችቦ የምንዘክርበትና ለበዓሉ ችቦ በማብራት የብርሃን በዓል በማለት ቡሄ እንለዋለን። እንዲሁም ወቅቱ ጨለማው አልፎ ብርሃን የሚወጣበት ስለሆነ ነው። አንድም ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ። እንዲሁም በዚህ በዓል ሙልሙል ዳቦ ይዘጋጃል፣ ጅራፍ ይጮሃል፣ ችቦ ይበራል። ይህስ ምክንያቱ እንደምን ነው ቢሉ ዳቦ የሚዘጋጅበት ምክንያት በብርሃነ መለኮቱ ልጆቻቸውን ሊፈልጉ የወጡ ቤተሰቦች ለልጆቻቸው ዳቦ ይዘውላቸው ወጥተው ነበርና በዚህ ምክንያት ሙልሙል ዳቦ ይዘጋጃል። ችቦስ ለምን ይበራል ቢሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ መለኮት እናስታውስበታለን። አንድም የችቦ መልጸጽስ እንደምን ነው ቢሉ አንዱ ምዕመን ለአንዱ ምዕመን መከራ እየተቀበለ እንደሚኖር አንዱ ምዕመን ለአንዱ ምዕመን መካሪ አስተማሪ መሆኑን መከራ እየተቀበለ አርአያ ምሳሌ መሆኑን ያሳያል። እንዲሁም በዚህ በዓል የጅራፍ መገመድና የጅራፍ መጮህ ሁለት አይነት ምሳሌ አለው። የመጀመሪያው እረፍቱንና ሞቱን እናስብበታለን። ሁለተኛው ደግሞ የጅራፉን ድምፅ ስንሰማ የባህሪ አባቱን የአብን የምስክርነት ቃል እንደ ነጎድጓድ ድምፅ እንሰማለን። ከበዓሉ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።